ሁለተኛው እነዚህን ወገኖች የህወሓት ደጋፊ ወይም ህወሓትን ለማትረፍ የሚፈልጉ አካል አድርጎ የሚያሳያቸው ጦርነቱን ትልቅ አድርጎ ለማሳየት ነው። ትልቅ ጦርነት አድርጎ ለመሳል ነው። እንዲሁ ካሰብክ የፌዴራል መንግስት ማለት ብዙ ክልሎችን የሚቆጣጠር ነው። 10 ክልሎች አሉ አይደለም ኢትዮጵያ ውስጥ? 9ኙን የሚቆጣጠር ነው። ትግራይ ማለት አንድ ክልል ነው። ለወሬ እኮ አይመችም አይደል? 2 ዓመት ተቋቋሙት የሚባለው ነገር ለወሬ አይመችም፣ በእርግጠኝነት አይመችም። So ለወሬ እንዲመች ማድረግ አለብህ። ብቻውን አይደለም፣ ትልልቅ ኃይሎች እየደገፉት ነው የሚል so ትልቅ አድርገህ መሳል መቻል አለብህ፣ ለወሬ እንዲመች ማለት ነው። So ክብደቱ ከዚህ አንጻር የመጣ ነው የሚል አንድ። ሁለተኛ የኤርትራን ሰራዊት ጋብዟል መንግስት፣ ወይም ደግሞ እንዲገባ ፈቅዷል። ጋብዟል የሚለውን ተወው፣ እንዲገባ ፈቅዷል። ያ መፍቀዱ ቀለል ተደርጎ እንዲታይ ነው። ምክንያቱም በህወሓት በኩል ይሄ ሁሉ ኃይል ካለማ መንግስት ብቻውን እንዴት ይቋቋማል? ስለዚህ ማንንም ቢያስገባ ቀሎ ነው መታየት ያለበት ነው። ይሄንን አይነት አስተሳሰብ ይሄንን አይነት ስነ ልቦና መፍጠር ስለሚፈልግ ነው። ሌሎችን ማስገባትን ቀለል ተደርጎ እንዲታይልን። ምክንያቱም ኢትዮጵያውያን የሉዓላዊነትን ጉዳይ seriously የምናይ ነው። አሁን ቀሎ እንዲታየን የሆነው በምን ምክንያት ነው? በህወሓት በኩል ወይም ከሱ ጀርባ ብዙ ኃይሎች አሉ። ህወሓት እንደውም ፈረስ ነው፣ ጋላቢዎቹ ከባባዶቹ ናቸው። ስለዚህ ሌላም ብታስገባ ቀሎ መታየት አለበት። አየህ፣ እዚህ ጋር የተፈጠረው picture ነው ይሄንን የሉዓላዊነት ጉዳይ አሁን ላይ ቀሎ እንዲታይ ያደረገው አንዱ ምክንያት ነው እያልኩ ያለሁት። ስለዚህ ከዚህ አንጻር ነው የእነዚህን አካላቶች እየገፋ የእሱ ጠላት አድርጎ ለመሳል እየሞከረ ያለው። የሚጠቅም አይመስለኝም ፍሬው፣ ይህ ነገር የሚጠቅም አይመስለኝም። ወደድንም ጠላንም ጫናቸውን መቋቋም አቅቶን በተወሰነ ደረጃ ፍላጎታቸውን ጥቅማቸውን ለማሟላት ለማስጠበቅ እየተንቀሳቀስን ያለ ነው። ህልውናችን በተወሰነ ደረጃ በእነሱም ድጋፍና እርዳታ ላይ የተመሰረተ ስለሆነ ነው። ይህ መታወቅ መቻል አለበት።
ሰላም ጤና ይስጥልን። ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው ከሀገር ውስጥና ከሀገር ውጭ አዳዲስና ትኩስ መረጃዎችን ይዘን መጥተናል። ታዲያ እስከ ፍጻሜው ድረስ አብሮነታችሁ እንዳይለየን ስል በፍቅር እጠይቃችኋለሁ። Subscribe ያላረጋችሁ ወገኖቻችን ቻናሉን subscribe በማድረግና የቻናሉ ቤተሰብ የሆናችሁ ደግሞ like ና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁ ቆዩ።
መቀለ ከተማ አሁንም በአሸባሪ ህወሓት እጅ ላይ ትገኛለች። መቀለ የሚገኘው አሉላ አባነጋ አውሮፕላን ማረፊያ እስከ እሁድ ድረስ በመንግስት እጅ ካልገባ ለድርድር የደቡብ አፍሪካ የሄዱት የጁንታው አመራሮች መቀለ መመለሳቸው አይቀርም። ደቡብ አፍሪካ የሄዱት የጁንታው አመራሮች በወጡት ከቀሩ ለትግራይ ህዝብ ትልቅ እረፍት ነው። ሌሎች የትግራይ አካባቢዎች ነፃ እንደወጡት ሁሉ የመቀለ ነዋሪም የፌዴራል መንግስት ከአሸባሪ ህወሓት ነፃ ያወጣኛል ብሎ በጉጉት እየጠበቀ ይገኛል። የፌዴራል መንግስት የትግራይን ህዝብ ከጁንታው ህወሓት ነፃ የማውጣት ኃላፊነትም አለው። መንግስት ትግራይ ክልል ያሉ ኤርፖርቶችን ጨምሮ የፌዴራል ተቋማት እቆጣጠራለሁ ማለቱ አይዘነጋም። በውስጥ መስመር በርካቶቻችሁ ስለ መቀሌ ጠይቃችሁናል። በዚህም ሸገር ፕሬስ ከምንጮቿ እንዳረጋገጠችው በ social media መቀሌ ተይዛለች የሚባለው ዜና ፍጹም ከእውነት የራቀ መሆኑን አረጋግጠናል። በመቀለ ዙሪያ ከፍተኛ ውጊያ እየተደረገ መሆኑን ሰምተናል። የኢትዮጵያ መከላከያ ሰራዊት ለህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ ጥሪ አቅርበዋል። በርካቶችም ለመከላከያ ሰራዊት እጅ መስጠት መጀመራቸውን አረጋግጠናል። ተደራዳሪዎችን ለምዕራባውያን በሰጡት መልስ የአሸባሪ ህወሓት ታጣቂ ኃይል ትጥቁን መፍታት ግድ እንደሆነ እንዲሁም መንግስት የፌዴራል ፕሮጀክቶችን፣ አየር ማረፊያዎችን መቆጣጠር የአገር ሉዓላዊነትን መጠበቅ እንደሆነ በማስረገጥ የተጀመረው የመልሶ ማጥቃት ውጊያ እንደሚቀጥልም ተደራዳሪዎች በመናገር ጠንካራ አቋም ወስደዋል። በተጨማሪም ኢትዮጵያ በህወሓት ምክንያት በሌላ ሀገር ሉዓላዊነታችን ሳይቀር ተደፍሯል በማለት ተደራዳሪዎች ጫና ለሚፈጥሩ አካላት ቆፍጠን ያለ መልስ በመስጠቷ የተለያዩ ምንጮች ገልጸዋል። የኢትዮጵያ መንግስት እስካሁን በተቆጣጠርናቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለገደብ እያስገባን ነው፣ ተቋርጦ የነበረውን መሰረተ ልማቶችን ወደ አገልግሎት እንዲመለስ እያደረግን ነው ብለዋል። የትግራይ ህዝብ ማን እንደሚበጃው እውነቱን አውቋል። ጀግና ሰራዊታችን ነፃ ባወጣቸው አካባቢዎች የህወሓት ታጣቂ ከትግራይ ህዝብ ጉሮሮ ነጥቆና ደብቆ ያስቀመጠውን የእርዳታ እህል ህዝባዊ ሰራዊታችን መልሶ ለትግራይ ህዝብ እያከፋፈለ ይገኛል። ጀግናው የኢትዮጵያ ጥምር የመቀሌ ከተማን ኤርፖርት ተቆጣጥሮ ወደ መሃል ከተማዋ እየነጎደ ይገኛል። ህወሓት እንደ ሰማይ አግዝፎ የሚያየው መቀሌ አይኑ እያየ ጆሮ እየሰማ በጀግኖቹ ቁጥጥር ስር ውለዋል። ፋኖና መከላከያው ይጎዳናል ብለን ፈርተን ነበር። እኚህን እናት ወያኔ በጉልበት ከልላ በያዘችው የራያ ምድር ባንዲራ በምትባል አካባቢ አገኘናቸው። ጥምር ጦሩን ሲያዩ በጣም ተደናግጠው ከህፃናቶች ጋር ቤት ውስጥ በፍርሃት ተደብቀው ነበር። ጉልበት ያላቸው ወጣቶች ዘራፊዎቹ ከወያኔ ጭፍራ ጋር ወደፊት እግር አውጪኝ ብለው ሄደዋል። በሰዓቱ ላይ መከላከያ ከፊት አማጺውን እያጠቃ፣ ፋኖ ከኋላ ጉጀሌውን እያጸዳ ለንጹሃኖቹ አብሽሩ አትደነግጡ እያለ በፈገግታ ወደፊት ሲገሰግስ እኚህ እናት ይመለከታሉ። ታዲያ እኛም ቀሪውን ህዝብ አንተ አማርኛ ተናጋሪ ነህ፣ አንተ ትግረኛ ተናጋሪ ነህ ሳንል ለህፃናቶች፣ ለእናቶች፣ ለደካሞች ፈገግታ እየሰጠን ስንገባ እኚህ እናት ፊታቸው ጠውልጎ ፈራ ተባ እያሉ ህፃን ልጅ አቅፈው ከተደበቁበት ሲወጡ ደረስን። እማማ ምነው ፈርቷልሳ ብዬ ጠየቅኳቸው። አይ ልጄ ፋኖና መከላከያ መጣ ሲባል በጣም ተጨንቀን መሬት ልትውጠን ነበር። ነገር ግን የጠበቅነው አይደለም። ስለ ፋኖ ሲነገር የነበረ ነገር ሁሉ የተሳሳተ መሆኑን ዛሬ ባይኔ አየው። መከላከያ እንዲህ አዛኝ መሆኑን አላውቅም ነበር ልጄ። በተለይ የአማራ ልዩ ኃይልና ፋኖ ገዳይ መስሎ ነበር የሚታየን። እግዚአብሔር አንድዬ ጦርነቱን በቃ ይበለው ልጄ በማለት ኮልተፍ ባለ አማርኛቸው መለሱልኝ። እኔም ከተል አልኩና እምትበሉ አላችሁ አልኳቸው። እሳቸውም ውሃቸው ከደረቀ ወራቶች አለፉት ልጄ አሉኝ። ቀጠልኩ እና ምን እየበላችሁ ነው ብዬ ጠየቅኳቸው። እሳቸውም ስናገኝ እንቀምሳለን፣ ስናጣ ጦም እናድራለን። 1 ኪሎ ጨው 200 ብር ነው። 1 ኪሎ በርበሬ ያውም አይገኝም፣ 1000 ብር ነው። አንዲት ቆርቆሮ ወይም ሩብ ቡና 200 ብር ነው። ስንቱ ልንገር ብቻ ሕይወት ጨለማ ሆናብናለች ሲሉ እምባ እየተናነቃቸው ነገሩኝ። አርበኛ ጥላሁን አበጀና የአርበኛ ዘመነ ጠባቂዎች ነገ ፍርድ ቤት ይቀርባሉ። ነገ ቀን 18 ሁለተኛ ወር 2015 ዓ.ም የአማራ ህዝባዊ ኃይል አመራር የሆነው ወንድም ጥላሁን አበጀና ሶስቱ የአርበኛ የዘመነ ካሴ ጠባቂዎች በነገው ዕለት ፍርድ ቤት ይቀርባሉ። ያለምንም ወንጀል ከመሪያቸው ጋር በግፍ ከታሰሩ ቀናቶች ተቆጥረዋል። እነዚህ ጀግና ወንድሞቻችን ነገ ፍርድ ቤት ስለሚቀርብ የምንችል በቦታው በመገኘት ወንድማዊ ድጋፋችንን እናሳይ፣ በቦታው መገኘት የምንችል ደግሞ ድምፅ እንሆናቸው ይላል። በአርበኛው ዘመነ ካሴ ላይ የክስ መዝገብ መከፈቱ ታውቋል። ጸረ አማራው ስርዓት በጸረ አማራነቱ እንደጸና ነው። በአማራ የነጻነት ምልክት አርበኛ ዘመነ ካሴ ላይ ክስ መመስረቱ መረጃ ወጥቷል። የሰሜን እዝ በሌሊት አፍኖ የገደለና የዘረፈ ከ392 ቢሊዮን ብር በላይ ግምት ያለውን ንብረት ካወደመ፣ በሺ የሚቆጠሩ ንጹሐንን ከገደለው፣ እናቶችን በቡድን ከደፈረው፣ በፓርላማ አሸባሪ ተብሎ ከተሰየመ አሸባሪ ድርጅት ጋር ለድርድር ተቀምጦ የህዝብ ልጅ የነጻነት ምልክት የሆነው አርበኛ ዘመነ ካሴን ወንጅሎ መክሰስና ማሰር የለየለት ጸረ አማራነት ብቻም ሳይሆን ዘላለማዊ ደመኝነት ነው። የአርበኛው ዘመነ ካሴ እስር የህዝባችንን ትግል ያፋጠነው ካልሆነ አያዘገየውም። አርበኛው ዘመነ ካሴ በህዝብ ልብ የነገሰ የነጻነት ምልክት ነው። ስርዓቱ ለ27 ዓመታት ከመጣበት አሳፋሪ አፋኝነት ብሶበት ያለፉትን 4 ዓመታት በአማራ ህዝብ ላይ የሚፈጸመውን አፈና ህዝባችንን ክፉኛ እያስቆጣ ነው።